ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አብራችሁ እንድትቆዩ እንጋብዛችኋለን። ሰላም ሁሉ በምድራችን ላይ ይሁን። በህብረተሰብ መካከል ለዘመናት ጸንቶ የቆየውን አንድነትና የመደጋገፍ ባህል ተጠናክሮ እንዲቀጥል ቤተ እምነቶች የበኩላቸውን ድርሻ ለመወጣት ከምንጊዜውም በላይ ዝግጁ መሆን እንዳለባቸው አሁን ያለንበት ጊዜ ያሳየናል። ምክንያቱም ሃይማኖትም ሕሊናም ያለው ሰው ይጨነቃል፣ ስለ ሌሎች ያስባል፣ ስለ ሌሎች ዋጋ ይከፍላል። የሃይማኖትን ትዕዛዝ ማክበር ወይም የሕሊናን ድምፅ መቀበል ለብዙ ሰዎች አስቸጋሪ ምርጫ ሊሆን ይችላል። መሰልጠን ማለት፣ መብሰል ማለት፣ ማደግ ማለት እነዚህን ውስጣዊና አፋዊ ግጭቶች ከራስ ጋር ሳይጣሉ በሰላም ማስተናገድ ነው። መቻቻል ማለት አትንካኝ አልነካህም በጣም ያልፋል። መቻቻል ማለት የአንድን ሰው የመናገር መብት መገደብ ማለትም አይደለም። ቃላት የመጉዳት ኃይል አላቸው። ፍጹማን ባለመሆናችን ምክንያት አንዳንድ ጊዜ ሁላችንም በኋላ የምንጸጸትባቸውን ነገሮች እንናገራለን። ጳውሎስ ክርስቲያኖችን የመረረ ጥላቻ፣ ቁጣ፣ ንዴት፣ ጩኸትና ስድብ ሁሉ ከክፋት ሁሉ ጋር ከእናንተ መካከል ይወገድ ሲል መክሯል። በኤፌሶን 4:31 ላይ እንደተቀመጠው። ስለዚህ ጤናማ ያልሆነ፣ እውነትነት የሌለው ወይም ደግነት የጎደለው ንግግር የመናገር ልማድ ከተጠናወተን በአምላክ ፍቅር ውስጥ መኖር እንደማንችል ግልጽ ነው። እንዲህ ያለው ንግግርም ጎጂም ነው። ለዚህም ነው ሰላም፣ መቻቻል፣ ፍቅርና መከባበር የመሳሰሉ ሃይማኖታዊ የጋራ እሴቶች በሁሉም ሃይማኖቶች ዘንድ የሰው ልጅ ክብር የሚገልጹ የስነ ምግባር መርሆች ናቸው የሚባሉት። በተለይ ሰላም፣ ፍቅር፣ ደስታ፣ ፍትህና ብልጽግና፣ መከባበርና ፍትሐዊነትን ለማስፈን ዋና ዋና መለያዎችም ጭምር ናቸው። እነዚህ የስነ ምግባር መመሪያዎች በየቤተ እምነቱ በግለሰብም ሆነ በማህበረሰብ ደረጃ ሊተገበሩ የሚገቡ ናቸው። በስነ ምግባር የታነጸ የሀገር ዜጋ ደግሞ ለራሱ፣ ለቤተሰቡና ለማህበረሰቡ ጠቃሚ ከመሆኑ ባሻገር ሀገሩን ወዳድና ሕግን አክባሪ ይሆናል። የሃይማኖት ማህበራዊ እሴቶች መከባበር ለትውልድ ግንባታ፣ ለሀገር ገጽታ ግንባታ፣ ለማህበራዊ ግንኙነት መጠናከር፣ ጤናማ ዜጋን ለማፍራትና በሰላም ደግሞ አብሮ የመኖር እድሎችን ለማጠናከር እጅጉን ጠቀሜታው የጎላ ነው። በኢትዮጵያ የሃይማኖት ብዝሃነት በመፈቃቀርና በመከባበር ላይ ተመስርቶ የቆየና ደማቅ ታሪክ ያለው ነው። በዚህም ሀገራችን የሃይማኖት ብዝሃነትን በማስተናገድ ለዓለም ምሳሌ ሆና ቆይታለች። ሁሉም ሃይማኖቶች በጋራ ያሉባትና የሃይማኖት እኩልነትና ነጻነት የተረጋገጠባት ሀገር ናትና ይህንን ከአባቶቻችን የወረስነውን ትልቅ ሀብት ጠብቀን ለሚቀጥለው ትውልድ የማስተላለፍ ኃላፊነትና አደራን መወጣት ከሁሉም የህብረተሰብ ክፍል የሚጠበቅ ጉዳይ ነው። ነገር ግን አሁን አሁን የምናየው ጉዳይ ከዚህ የዘለለ ራቅ ብሎ ሩቅ የሄደ ይመስላል። ምክንያቱም ጭካኔው በርትቷል። አንዱ ለአንዱ ማሰቡ ቀርቶ መተራረድና መገፋፋት እየጠነከረ መጥቷል። ይህንን እንዴት እንቅረፈው? ወደኋላ መለስ ብለን ታሪካችንን፣ ባህላችንና ማንነታችንን ማየት የሚጠበቅ ወይም ደግሞ አስፈላጊ ይሆናል። በሰላም አብሮ የመኖር እሴቶቻችንን የሚሸረሽሩ አንዳንድ ዝንባሌዎችን እያስወገዱ የሃይማኖትን ብዝሃነት በማስተናገድ አብሮ የመኖር ባህላችን የበለጠ እንዲጠነክር ላቅ ያሉ ስራዎች ሊሰሩም ይገባል። ሃይማኖተኝነት መንፈሳዊና ማህበራዊ የሆኑ የሃይማኖት ግዴታዎችን በሃይማኖት ስም ከሚዳረጉና ሃይማኖታዊ ዋጋ ከሌላቸው ድርጊቶች ለይቶ ማወቅና በመልካም ስራ መጽናትን ይጠይቃል። በሁሉም የእምነት መሪዎችና በሃይማኖት አክባሪዎች ዘንድ ዓለም አቀፍ የሃይማኖተኝነት መመሪያዎች የሚባሉት ሰው ከአምልኮ፣ ከወጉና ከሌላው ስነ ፍጥረት ጋር ሲኖር በሚመዘንባቸው መስፈርቶች መሰረት ነው። እነሱም መቻቻል፣ መከባበርና ፍትሐዊነት፣ ሰብአዊነትና ታማኝነት፣ አዎንታዊነትና ለሰው ልጆች ደህንነት ራስን አሳልፎ መስጠት፣ ታዛዥነት፣ አጋርነት፣ ትብብርና አንድነትን የመሳሰሉ ናቸው። ለአንተ እንዲሆንልህ የምትፈልገውን ለሌላው አድርግ፣ በአንተ እንዲሆንብህ የማትፈልገውን በሌላው አታድርግ የሚለውን አምላካዊ ትእዛዝ ከተጠበቀ የሰላም ምሰሶ ይጸናል። እንደዚሁም በእስልምናው አስተምህሮት ነቢዩ መሐመድ እንደተናገሩት ለራሳችሁ እንዲሆን የምትመኙትን ለሌላው እንዲሆን እስካልተመኛችሁ ድረስ በትክክል አላመናችሁም እንዳሉት፣ ሰላም ማለት በስምምነት፣ በፍቅር፣ በአንድነትና በመተሳሰብና በመከባበር የመኖር ውጤት ነው። የሰው ልጅ አብሮ ከሚኖራቸው ሰዎችና ፍጡራን ጋር ሰላማዊ መስተጋብር እንዲኖረው ሃይማኖቶች አጥብቀው ያስተምራሉ። ይህ ሰላማዊነት የሰው ልጅ ራሱን በጎሳ፣ በዘር፣ በአካባቢ፣ በሃይማኖትና በፖለቲካ ከመሳሰሉት ብቻ ሳይሆን ከእጽዋትና እንስሳት ጭምር ሰላማዊ እንዲሆን ሃይማኖቶች ያስተምራሉ። ብዙ ጊዜ በሰው ልጆች መካከል ሰላማዊ ግንኙነት እንዲጠፋ የሚያደርገው የራስን ጥቅም ብቻ ለመጠበቅ የሚደረግ ሩጫ ነው። ስለዚህ ሰላም ቋንቋ ብቻ ሳይሆን ኑሮና ሕይወት፣ መልካም ምኞትና ዘላለማዊ ዋጋም ጭምር ነው ማለት ነው። ሰላም ለሁላችን ይሁን ይላል ዮሐንስ 20:28። የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን በል ይላል የነቢዩ መሐመድ ትእዛዝ። መለየትን የሚወድ ምኞቱን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል ይላል መጽሐፈ ምሳሌ 18:1 ላይ። በበጎ ነገርና አላህን በመፍራትም ተረዳዱ ቅዱስ ቁርአን እንዲህ ሲል አዟል። ሁሉን አክብሩ ሲል አንደኛ ጴጥሮስ ላይ። ለታናናሾቹ የማይራራና ለታላላቆቻችን የሚገባቸውን አክብሮት የማይሰጥ ከኛ ጎራ አይደለም ብለዋል ነቢዩ መሐመድ። መከባበር የሃይማኖቶች መሰረታዊ አስተምሮት ነው። ታናሽ ታላቁን እንዲያከብር፣ ታላቅ ለታናሹ እንዲያዝን፣ እንግዳ እንዲከበር፣ ወላጆች፣ ጎረቤት፣ አዛውንቶች፣ መምህራንና ኃላፊዎች ሁሉ እንዲከበሩ፣ ችግረኞች እንዲታዘንላቸውና እንዲከበሩ፣ ባልና ሚስት እንዲከባበሩ፣ ሴቶች እንዲከበሩ፣ ሕጻናት እንዲታዘንላቸውና የሰው ልጅ የተከበረ በመሆኑ በምንም አይነት መልኩ ክብሩ እንዳይነካ በቅዱሳን መጽሐፍት ውስጥ በግልጽ ተቀምጠው እናገኛቸዋለን። ነገር ግን ምን ያህሎቻችን ምን ያህሎቹን ተግብረናቸዋል? ሁላችንም ወደ ራሳችን መለስ ዘወር ብለን ራሳችንን ማየት መገምገም የሚያስፈልገን ይመስላል። ማንም ሰው የእሱ የሆነን ነገር ሁሉ እንዲከበርለት ይፈልጋል። ስለዚህ የሌላውንም ማክበር ይጠበቅበታል። ይህ ሲሆን መከባበር ይፈጠራል። መከባበር ሀሳብን፣ አኗኗርን፣ ስራን፣ ምርጫን፣ ውሳኔን ሁሉ ያካትታል። መከባበር የቃልና የሽንገላ ሳይሆን በተግባር ሊገለጽም ይገባል። መከባበር ለማንኛውም ነገር ዋጋ መስጠት ስለሆነ የትልቅነትም ምልክት ነው። ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው ይላል መጽሐፈ ምሳሌ 12:22 ላይ። ነቢዩ መሐመድ ደግሞ እውነትን በሐሰት አትቀላቅሉ፣ እናንተም የምታውቁ ስትሆኑ እውነትን አትደብቁ ይላሉ። እውነት የቃልን፣ የንግግርን፣ የስራን ወይም ደግሞ የተግባርንና የሀሳብን የእቅድንም ጭምር ትክክለኛነት፣ ሀቀኝነት፣ ታማኝነት፣ ተቀባይነትና እርግጠኝነት መገለጫ ነው። እውነት በሃይማኖት አስተምሮት ከፍተኛ ግምት ይሰጠዋል። ጻድቅ ወይም ሷድቅ የሚለው ቃል በሃይማኖት የኖሩ ሰዎችን የሚገልጽ ሲሆን ትርጉሙም እውነተኛ ማለት ነው። እስኪ ይህንን ጉዳይ ደግሞ እንመልከተው። ርኅራኄ የሌለው ሰው ጨካኝ ነው። ርኅራኄ የልብ ቅንነትና አርቆ ሀሳቢነት ውጤት ነው። ርኅራኄ ያለው ሰው በራሱ የሚተማመን፣ ቅን ሀሳብና ነጻነት ያለው፣ ሰላማዊ፣ ለሰዎች በጎ አመለካከት ያለውና ተወዳጅ ነው። ሰብአዊ ርኅራሄ ለሰዎች ብቻ ተለይቶ የተሰጠ ሰው የመሆን ልዩ መለያ መሆኑ ተገልጿል። ርኅራሄ ሰው ለራሱ እንዲደረግለት የሚፈልገውን ነገር ሁሉ ለሌላው ማድረግ ነው። ሰብአዊ ርኅራሄ ሰውን ለማሳዘን ሳይሆን ለሰው ልጅ በማዘን፣ ሰውን በመጉዳት ሳይሆን በመርዳት፣ ሰውን በማሸበር ሳይሆን የታወኩትን በማጽናናት፣ ለራስ ክብርና ጥቅም ሳይሆን ሰዎችን በማክበርና በመጥቀም ይገለጻል። ቅንነት፣ ቸርነት፣ አዎንታዊነት፣ መልካም ሀሳቢነት፣ መልካም ንግግርና መልካም ስራ የሰው ልጅ በዚህ ዓለም ጥሩ ሰው፣ መልካም ሰው፣ በጎ ሰው መሆኑን የሚያሳዩ ናቸው። በቀጣዩ ዓለም ደግሞ የዘላለም ሕይወቱ መሸጋገሪያ ድልድይ መሆናቸውን የሃይማኖት አባቶች ይገልጻሉ። ሰላም ሁሉ በምድራችን ላይ ይስፈን። ክቡራትና ክቡራን የቻናሌ ቤተሰቦች አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት ሰላማችሁ ብዝት ይበልላችሁ። ሰላም ሁሉ በምድራችን ላይ ይሁን። ቸር ይቆየን።